በ5 ዓመት ውስጥ G+3 ቤት ሰራሁ እና የምርቃት ፕሮግራም ተደርጎ ዘመድ ምናምን መጣና ሁሉም ጎሽ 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 እያለ ቤቱን ጎብኝቶ ተራ በተራ፣ ማለት ትልልቅ ሰዎች አሮጊቶች ጨምሮ መጥተው እንግዲህ ሽጉጥ ነገር ግዛ። ምን ላደርግበት? ራስህን ምን ለማለት ለመጠበቅ። አረ መድኃኒዓለም የት ሄዶ ነው ማለት መድኃኒዓለም ground ቤት ውስጥ ብቻ ነው የሚጠብቀን? Plus one ላይ ሳይሰራ አያውቅበት እንዴ? አያችሁ፣ consciousness having too much money ምን ይሆናል? ችግር። ከዛ ገንዘብ በዛ ሲል ሽጉጥ ከገዛ double ሲሆን ምንድን ነው የምትገዛው? ክላሽ። Triple ሲሆን ታንክ እያለ መጨረሻ ላይ እኮ ለእናንተ ቤት መከላከያ ነው የምታበጁት። የሰው ልጅ በጣም አስተሳሰቡ በ fear ውስጥ ስለሆነ ራሱን protect ደግሞ የሚያደርገው ከማን ነው? ከሰው፣ ከሌባ ምናምን ብሎ። ሌባ ምንድን ነው? ሰው። ለምንድን ነው የሚሰርቀው? አያገባኝም። ግን በእርግጠኝነት የወሰደውን ነገር ምግብ እንደሚበላበት አልጠራጠርም። ሰርቆ መውሰዱ ለራሱ ነው እንጂ ስህተት፣ ከኔ ወስዶ ስላለኝ አይደል የወሰደው፣ ምግብ በላበት። ጎሽ የሆነ ሰው በልቷል። አንድ ጊዜ ሌባ መጣና ቤታችን በጣም ወጥሬ ሰራ ስለነበረ ቴሌቪዥን ሳይ ምን ሳላይ ኳስ የምወደውን ኳስ ሳላይ ነበር የምሰራው እና DSTV አስገጥሜ ሶስት ክፍል ቤት ነው እንትን ያስገጠምኩት ቲቪ። ከዛ መጥተው ሁለት ወሰዱ። ሳስበው ለካ extra ወሰዱ። በቃ አመጣጠኑ balance አደረጉ ማለት ነው። የማወራችሁ የምር ከወሰዱ በኋላ የተሰማኝ፣ እርግጥ ነው ፖሊስ ጣቢያ ሄጃለሁ። ግን life ን እንደዚህ አድርጎ አሁን ማውራችሁ ከልቤ ነው። አንዳንድ ሰው የተሰረቀውን ቁጭ ብሎ በቃ እዚህ ሀገር መንግስት የለም ማለት ነው፣ ግልበጣ ብናደርግ ይሻላል ምናምን። በቃ ሆነ አይደል? አሁን የምታየው ቴሌቪዥን አለ፣ አዎ፣ መቀጠል ነው። ምክንያቱም ሌላ ቦታ ቴሌቪዥን የሌለበት ቦታ ገብቷል ብዬ አስባለሁ። ጎን ለጎን ሊያስተያዩ ያው ስለዚህ የሆነ consciousness ኣችንን ከፍ ስናደርግ በአነስተኛና ጥቃቅን ነገሮች ውስጣችን መጎዳት አይችልም። You will not be in that frequency። አሁን የገንዘብ IQ ዋችንንም ስንጨምር you will be at high abundance ላይ፣ መትረፍረፍ ላይ፣ ገንዘብ ሲመጣም መቋጠር ምናምን አታስቡም፣ አትዝረከረኩም። Really invest ታደርጉታላችሁ። ገንዘብ እናንተ ጋር ልክ እንደ ደም ስር circulate ያደርጋል። ስለዚህ እናንተ ጋር ገንዘብ ኖረ አልኖረ አትጨነቁም። ባንክ ስንት አለኝ ብሎ እኮ በባንክ ውስጥ ባለው ገንዘብ የሚተማመን ሰው አለ። እኔ ተማምኜ አውቃለሁ በድህነት አስተሳሰብ ወቅት ማለት ነው። ባንክ ውስጥ ያለው ገንዘብ እንትን ሲል አሁን ከስራ ብወጣ 7 ወር አልቸገርም ብለናል። ግልጽ ነው። ከዛ ጣዖት ማለት ያ hello የግድ እንዲህ ማለት አለብኝ እንዴ? ባልልም እንኳ መለኩት ማለት ነው። ስለዚህ አንዳንዱ በጡንቻው ይመካል፣ አንዳንዱ በገንዘቡ ይመካል። ስለዚህ የሆነ የምትተማመኑበት ገንዘብና source ካለ please ከሱ ላይ እንትናችሁን አጥፉት፣ ያላችሁን attachment አጥፉና detachment release አድርጉ። እንደዛ ስለሆነ እንደዚህ ስንል እኮ ነው ገንዘብ ራሱ መግቢያ የሚያጣው ወደ ለዚህ ነው እናንተ እያንዳንዳችሁ ምሳሌ ያላችሁ ብታዩ በየቤታችን በየሰፈራችን አሉ ላይ ግን ያጥፊ ነው ግን ገንዘብ ያገኛል ምን ይሻላል? ስለዚህ እስቲ ላጥፋና ልሞክረው የሚላለ ስላጠፋ አይደለም ያገኘው፣ እንትን አይልም። ኪስ ውስጥ ባለው ገንዘብ ልክ ራሱን አይገምትም። ይመጣል ነገር ብሎ ስለሚያስብ invest ያደርገዋል። ቢያጣም ከሰርኩ አይደለም የሚለው፣ እንደሚመጣ ያውቃል። Circulate ያደርጋል። ጤናኛ የሆነ የ financial circulation ይኖረዋል። ምን ይባላል? Currency። ገንዘብ ምንድን ነው የሚባለው? Currency። Currency ማለት እንቅስቃሴ፣ movement፣ in and out, in and out። ብዙ ሰው ግን in ያደርግና እዚች ጋር hold ያደርጋል። ባንኮች ሁሉ ተሰብስበው የእኛ አይነት financial consciousness ያላቸው ስለሆኑ ቆጥቡ ቆጥቡ ቆጥቡ። ባለፈው ተነጋግረን እምቢ እንበላቸው እኮ ተባሉ። እምቢ ቆጥቡ ወስደው እኮ ለሚሰራበት ሊሰጡት እኮ ነው እንዴ። ስሩ አይሆንም፣ ስሩ invest አድርጎ አይባልም፣ ነውር ነው። ቆጥቡ። ከዛ ቆጥቡ ለምን ጊዜ? ለችግር ጊዜ ትጠቀም። ሰው ለችግር ጊዜ ብሎ ከቆጠበ ችግር የሚለውን vibrate አድርጓል። የችግር ጊዜን vibrate አድርጓል። ከዚያ ያስቀምጠዋል። እኔ ብዙ ጊዜ ለችግር ጊዜ አስቀምጬ ስለማውቅ ከባንኩ ስወጣ ነው የተለያዩ ችግሮች ወደ ጭንቅላት የሚመጡት። የማስቀምጠው እኮ መቶ ብር፣ የ600 ብር ችግር ከሰዓት ሄጄ አውቃለሁ። እንደው ምን ይላሉ ትንሽ ይቆይ እዛ ከ desk ላይ ሳይነሳ ብሩ እንዴት ይኬዳል? በአዳር በደንብ ብዙ ጊዜ ይቻላል። ዛሬ አስቀምጬ ነገ ለምን ለችግር ጊዜ ስላል ችግር ነው vibrate ማድረግ ለኢንቨስትመንት አይደል? ለኢንቨስትመንት ብሎ ማስቀመጥ እንጂ የሆነ depend የምታደርጉበት አይደለም መሆን ያለበት። You should depend on yourself። በእናንተ በራሳችሁ ላይ ነው depend ማድረግ ያለባችሁ። ስለዚህ the rising cost of living የሚያሳስበው ማና? በድህነት ውስጥ ያለ። ሌላው save እና invest ማድረግ የሚያሳስበው ደግሞ ሀብታም ገንዘቤን የት safely ላስቀምጠው ወይም ደግሞ safely invest እንዴት ላድርገው ብሎ ያሳስበዋል። እንደዚሁ ሀብታም ሰዎች ገንዘባቸውን ነው የሚወደው ወይስ እነሱን ነው የሚወዳቸው የሚለው አያውቁትም። ይሄ consciousness ኣቸው ዝቅ ብሎ ግን ገንዘብን make ያደረጉ ሰዎች ናቸው። ከዛ ጋር detached ከሆናችሁ ግን you will never identify፣ ራሳችሁን ከገንዘባችሁ ጋር identify ስለማታደርጉት አታውቁትም። ያላችሁን ሁሉ invest ታደርጉበታላችሁ፣ ትሰጣላችሁ፣ ውስጣችሁ እንደሚላችሁ flow ታደርጋላችሁ። ሰዎች እኔን ወደዱኝ፣ ገንዘቤን ወደ you don't እሱን ውስጥም አትገቡም ጭራሽ። Lower consciousness ውስጥ ስንሆን ግን ገንዘብ ያላቸው ሰዎች በዚህ ጭንቀት ውስጥ ይኖራሉ። በተለይ ሀብታም ሆነው ከዛ ወደ ትዳር ለመሄድ የሚያስቡ ሰዎች ገንዘባቸውን ደብቀው፣ ማንነታቸውን ደብቀው፣ ከዛ ሲቀራረቡ ትንንሽ ካፌ እየገቡ ምናምን ጓደኛ ለማፍራት ይሞክራሉ። I mean ገንዘባቸው እንዳይታወቅ ጥረት ያደርጋሉ። ይሄም አንዱ ችግር ነው። በዛ ውስጥ የሚኖሩ ሰዎች አሉ። ሌላው ደሃ paying more taxes the more they make። ደሃ ብዙ ገንዘብ make ባደረገ ቁጥር ብዙ ግብር ይከፍላል። ብዙ ሰው ይሄ አይመስለው። ብዙ ሰው ይሄ አይመስለው። አሁን ያው የድህነት አንዱ መለኪያ ደሞዝ ነው። ደሞዝ 1,000 ብር ድረስ ነው ነፃ ነው ነው 500 ድረስ ነፃ ነው። ምክንያቱም እሱ ብር አይደለም። እንዴት ሰው ከዘይት ላይ ግብር ይቀበላል? አይደል? 1,000 ዘይት ስለሆነ። ከዛ በኋላ 2,000 ስትገቡ 10% ትከፍላላችሁ። ልክ 3,000 ስትገቡ ነው እስከ 2,000 ምናምን ሲሆን 15% እያለ እያለ ስንት ድረስ ይሄዳል? 30% ድረስ ይሄዳል ማለት ነው። Now ባደገ ቁጥር you pay more። ሌላው በጣም የሚገርመው ድሃ ግብር የሚከፍለው ብሩን ሳያየው ነው። ይነገረዋል። እንደዚህ ገንዘብ ሰርተሃል አሉ ይባልና በዛው ነው የሚወስዱበት። ለምን? ከወሰደው እንደማይመልሰው ይታወቃል። እስር ቤት ከማስገባት። ሀብታምስ መንግስት አመት ሙሉ ምን ይለዋል? ስራ፣ አመት ሙሉ ነግድ፣ አመት ሙሉ እንትን በል። ከዛስ አመቱን ሙሉ ነግዶ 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 በአመቱ መጨረሻ ገንዘቡን ሰርቶበት አገላብጦ አባዝቶት ከዛ በኋላ ነው ና ሂሳብ እንስራ የሚባለው። ከዛ ሂሳብ ሲሰራ ደግሞ ወጪ እንዳለ ቀንስ። ለምን? አንተ ደህና ሰው ስለሆንክ ለዚህ ሀገር ቀንስ፣ ምንም ችግር የለም ቀንስ። ተቀንሶ ተቀንሶ ተቀንሶ፣ accountant ስለሆንኩ ይሄ በደንብ ይገባኛል። ከዛ ትርፍ አለ ወይ? ከሌለስ ትርፍ የለም፣ ለሚቀጥለው ትከፍላለህ።